ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው። የማስተናግዳችሁ ይፍቱ ስርዓቱ እጅ ነኝ።
ከቤተሰብ ጋር አለመግባባት ሴት ልጆች ሲኖር፣ እርስ በርስ ሲኖር፣ መፍትሄ ለመስጠት ሲነሱና የመፍትሄ የመስጠት አቅማቸው ሲዳከም፣ ከዚህ ሁሉ እኮ አግብተሽ ብትወጪ ይሄ ሁሉ ይቀራል፣ ይሄ ሁሉ ጭቅጭቅ አይኖርም ሲባል መፍትሄ እየተሰጠ ነው በሌላ ወገን ማለት ነው። አሁን ይህንን ውሳኔ፣ ይህንን የመፍትሄ ሀሳብ ተከትላ የምትሄድ ልጅ ልጃገረድ ምን እየሆነች ነው ማለት ነው? በሌሎች አቻ ወይም አቻ ባልሆኑ ሰዎች ግፊት ውስጥ እየወደቀች ነው ማለት ነው።
የአቻ ግፊት ከወላጆች፣ ከሃይማኖት አባቶች፣ ከጎረቤትና ከመምህራን ሊከሰት የሚችል ቢሆንም ከአቻዎች የሚመጣው ግን የተለየ ተጽዕኖን ያደርሳል ይባላል። የአቻ ግፊት በሁሉም የዕድሜ ክልል ባሉ ሰዎች ላይ የሚከሰት ቢሆንም በወጣትነት ጊዜ ያለው ከፍተኛ ተጽዕኖን ይፈጥራል። የአቻ ግፊት አሉታዊ ወይም አዎንታዊ ጎን አለው። ሰዎች አቻዎቻቸው በጠባያቸው ምስጉን፣ በስራቸው ታታሪ፣ በኑሯቸው ስኬታማ እንዲሆኑ ሲገፋፏቸው አዎንታዊ ተጽዕኖ ሊባል ይችላል። ሰዎች በተለይም ወጣቶች በአቻዎቻቸው ላለመገለል፣ ላለመለየትና አንሶ ላለመታየት ሲሉ የማይፈልጉትንና የሚጎዳቸውን ተግባር ለመፈጸም ሲገፋፉ ደግሞ አሉታዊ ተጽዕኖ ይሆናል። አድማጮች፣ ባለፈው ሳምንት እንግዶቻችን የነበሩት የዳሎቻ ወረዳ የአድማጭ ቡድን አባላት በአካባቢያቸውና በቤተሰቦቻቸው ያሉትን ሁኔታዎች ሲገልጹልን ነበር። ከቤተሰቦቻቸው ጋር ግልጽ ውይይት ባለማድረግ፣ በቤተሰብ የኑሮ ሁኔታ እንደዚሁም በአቻ ግፊት በተለይም ሴቶቹ ያለ እድሜያቸው ያገባሉ። ይህ ደግሞ በጤናቸው ላይ ከሚያመጣው ጉዳት በተጨማሪም የሚወልዷቸውን ልጆች በአግባቡ ለመያዝም ሆነ ለማሳደግ ሲቸገሩ እንደሚመለከቱ ነግረውን ነበር። አባላቱ ሲገልጹልን የነበረው ጉዳይ በስነ ልቦና ባለሙያ እንዴት ይታያል? ይህንን በተመለከተ ባለሙያ ጋብዘናል። ወደ ኋላ ላይ ሙሉ ዝግጅቱን ታገኙታላችሁ።
ልጅቷ መዳን ብትፈልግ ኖሮ በቁልፍ ቀዳዳም ቢሆን ገብቻ አድናት ነበር።
እስቲ ቆይ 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 ቆይ፣ ልጅቷ መጣች። ልጅቷ እንዴ፣ የሰውየው ሚስት ቀጥ ብሎ ወደኛ እየመጣች ነው።
ፀሐይና በረዶ ክፍል 33ም በተያዘለት ጊዜ ይደመጣል። አድማጮች ቆይታችሁን በአክብሮት እንጋብዛለን። እንደ ሁልጊዜ ሁሉ የምናነሳቸውን ጉዳዮች ተከታትላችሁ ከተለያዩ የአካባቢ ማህበረሰብ ጋር በጉዳዩ ዙሪያ እንደምትወያዩበት እምነታችን ነው። ቆይታችሁን በድጋሚ በአክብሮት እንጠይቃለን። እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። አብራችሁን ስላላችሁ አሁንም በድጋሚ እጅግ አድርገን እናመሰግናለን። ባለፈው ሳምንት እንግዶቻችን የነበሩት የዳሎቻ ወረዳ የአድማጭ ቡድን አባላት ግልጽ ውይይት ባለማድረግ፣ በቤተሰብ የኑሮ ሁኔታ እንደዚሁም በአቻ ግፊት ምክንያት በተለይም ሴቶቹ ያለ እድሜያቸው በአካባቢያቸው እያገቡ እንደሆነ ያስተዋሉትን ሲገልጹልን ነበር። ይህ ደግሞ በጤና ላይ ከሚያመጣው ጉዳት በተጨማሪም የሚወልዷቸውን ልጆች በአግባቡ ለመያዝም ሆነ ለማሳደግ ሲቸገሩ እየተመለከቱ እንደሚገኙም ከልምዳቸው ሲገልጹልን ነበር። አባላቱ ያነሱልን ጉዳይ በስነ ልቦና ባለሙያ እንዴት ይታያል? ይህንን በተመለከተ ባለሙያ ጋብዘናል። የስነ ልቦና ባለሙያው አቶ ኖሁ ብሸት ይባላሉ። ልጆች በሌሎች ተገፋፍተው ወደ ተሳሳተ መንገድ የሚያመሩት በራስ የመተማመን ችሎታቸው ሳያድግ ሲቀር፣ ወላጆች ልጆቻቸውን የማዳመጥ ባህል አለማዳበራቸው፣ መምህራን ደግሞ ተማሪዎቻቸው የት እንደሚውሉ ሳይቆጣጠሯቸው ወይም ሳይከታተሏቸው ሲቀር ሊከሰት ይችላል ይላሉ። እንግዳችን ስለ አቻ ግፊት ምንነት አስቀድመው የተነተኑበትን ክፍል እናስቀድም።
የአቻ ግፊት በራሱ የሚቆምና በራሱ የሚተነተን አይደለም። አንድ ሰው በሌላ ሰው ግፊት መኖር የሚጀምር ከሆነ፣ አንዲት ልጅ፣ አንዲት ልጃገረድ በአባት ሊሆን ይችላል፣ በጎረቤት ሊሆን ይችላል፣ በመምህር ሊሆን ይችላል፣ በየትኛውም አይነት ሰው ግፊት ውስጥ የምትገባና በዛ ተጽዕኖ ውስጥ የምታልፍ ከሆነ ያ የመጨረሻው ውጤት እንጂ በራሱ ትንታኔ የምንሰጥበት ዋና ነገር አይደለም። ስለዚህ የአቻ ግፊት የሚተነተነው ግለሰቡ፣ ግፊት የደረሰበት ግለሰብ ካለው የራስ መተማመን አቅም፣ ካለው ለራሱ ያለው ግምት፣ ለራሱ ያለው ክብር ይቀዳል። ከዛ በተጨማሪም የአቻ ግፊት ጋር የተያያዙ በርካታ የህይወት ክህሎት የምንላቸው ቁልፎች አሉ። ምን ምንን ያጠቃልላል? የችግር የመፍታት አቅም፣ ውሳኔ የመስጠት አቅም፣ እነዚህ ሁሉ ተጠራቅመው እነዚህ ላይ ዝቅተኛ የሆነ አቅም ያለው ሲሆን ወይም ስትሆን፣ ይሄ በተፈጥሮም ሊሆን ይችላል፣ በእድሜ ሊሆን ይችላል፣ በባህል ሊሆን ይችላል፣ በአስተዳደግ ሊሆን ይችላል። በጣም በበርካታ ምክንያቶች ወይም ተጽዕኖዎች እነዚህ ክህሎቶች ዝቅ ሲሉ የአቻ ግፊቱ ይጨምራል።
መንገድ
መሰረታዊ መንገድ ይከፍታል። ምንም ጥያቄ የለውም። በጣም ቀለል አድርገን ብናስረዳ ምን እያልን ነው? በራስሽ የሆነ ችግር መፍታት አቅምሽ ከተዳከመ እና ሌላ ሰው ለዚህ መፍትሄው እኮ ይሄ ነው ካለሽ፣ ለምሳሌ ለኑሮሽ ላይ የሚገጥሞሽ በተለይ አሁን ወጣቶች ቤት ውስጥ ተደጋጋሚ የሆነ ግጭት፣ ከቤተሰብ ጋር አለመግባባት፣ ሴት ልጆች ሲኖር እርስ በርስ ሲኖር መፍትሄ ለመስጠት ሲነሱና የመፍትሄ የመስጠት አቅማቸው ሲዳከም፣ ከዚህ ሁሉ እኮ አግብተሽ ብትወጪ ይሄ ሁሉ ይቀራል፣ ይሄ ሁሉ ጭቅጭቅ አይኖርም ሲባል መፍትሄ እየተሰጠ ነው በሌላ ወገን ማለት ነው። አሁን ይህንን ውሳኔ፣ ይህንን የመፍትሄ ሀሳብ ተከትላ የምትሄድ ልጅ፣ ልጃገረድ ምን እየሆነች ነው ማለት ነው? በሌሎች አቻ ወይም አቻ ባልሆኑ ሰዎች ግፊት ውስጥ እየወደቀች ነው ማለት ነው። ስለዚህ ያ ውጤት ነው የምለው ለዚህ ነው። በተመሳሳይ ውሳኔሽን ሌላ ሰው የሚወስንልሽ ከሆነ አሁንም በተመሳሳይ አቻ ግፊት አለ ወይም አቻ ያልሆነ ሰውም ግፊት አለ ማለት ነው። እነዚህ እያንዳንዷ ብታያይዡ ተመሳሳይ የሆነ ምስል ነው የሚኖረው። በራሱ መተማመን የማይችል ሰው ወይም በራስ መተማመኑ ዝቅተኛ የሆነ ሰው አንድን ነገር ለማድረግም ለመሞከርም ፍላጎቱም ወይም ድርጊቱ ላይ የመግባት እንቅስቃሴም ሊኖረው ስለማይችል፣ አሁንም በተመሳሳይ ሌሎች በራሳቸው መተማመን የሚችሉ፣ መወሰን የሚችሉ፣ በራሳቸው ለራሳቸው ግምት ያላቸው፣ ከፍ ያለ ግምት ያላቸው ሰዎች በሚወስኑት ውሳኔ፣ በሚያመጡት መፍትሄ ውስጥ መኖር ይጀምራል ማለት ነው። ስለዚህ የአቻ ግፊት በቀጥታ ሳይሆን መተንተን ያለበት በእንደዚህ ያህል መልኩ ነው መተንተን ያለበት።
የአቻ ግፊት ቀደም ሲል ባለሙያው በጠቀሱት ምክንያት የሚከሰት ወይም የሚፈጠር ከሆነ መፍትሄዎቹስ የትኞቹ ናቸው?
ከአቻ ግፊት ጋር የተያያዙ መፍትሄዎች፣ በርካታ መፍትሄዎች በተለያዩ ባለሙያዎች ይቀርባሉ። በዋናነት ግን መፍትሄው ከችግሩ ስንነሳ ያለው ነው። ችግሩ እነዛ ቅድም የጠቀስኳቸው component ወይም አይነቶች ከሆኑ እነዛ ክህሎቶች ላይ በሰራን ቁጥር የአንድ ሰው ወይም የአንዲት ልጅ በሌሎች አቻዎቿ የመገፋት እድሏ እየቀነሰ ይመጣል ማለት ነው። ስለዚህ በራስ መተማመኗን መጨመር፣ ለራሷ ያላትን ክብር እንድትጨምር ማድረግ፣ የውሳኔ አቅሟን ማሳደግ፣ ችግር የመፍታት አቅሟን ማሳደግ፣ እነዚህን ስንችል የአቻ ግፊቱ በዛው ልክ የምንቀንስ ይሆናል። ይህ አንደኛው ነው። ሁለተኛው የአቻ ግፊት፣ በተለይ አቻ ስንል ግፊት እንደ ግፊት እንዳጠቃላይ ሳይሆን የአቻ ግፊት ደግሞ ስንል አንዱ ከቤተሰብ ጋር የሚያያዝ ነገር አለው። ቤተሰብ ግልጽ የማይሆን ከሆነ፣ ከልጆቹ ጋር በግልጽነት የማይነጋገር ከሆነ፣ ሀሳብ የማይለዋወጥ ከሆነ ልጆች ወደ እነሱ አቻ ወደሆኑ ነው የሚሄዱት። ያንን ሀሳብ ለመግለጽ፣ ያንን ነገር ለማውራት፣ መፍትሄም ለማግኘት የሚያዳምጣቸው ይፈልጋሉ።
የሚያዳምጣቸው ይፈልጋሉ።
ስለዚህ ሁለተኛው ትልቁ እንደ መፍትሄ ተደርጎ የሚነሳው significant others የምንላቸው ወይም ለግለሰቦቹ፣ ለሴቷ፣ ለወንዱ ትልቁ ቦታ ያላቸው፣ በህይወታቸው ትልቅ ቦታ ያላቸው ሰዎች ከማብላት፣ ከማጠጣት፣ ትምህርት ቤት ከመላክም ባሻገር ትምህርት ቤት የላኳቸውን፣ ያበሏቸውን፣ ያጠጧቸውን ልጆቻቸውን ወይም የቤተሰብ ውስጥ ያሉ አባላቶቻቸውን የማዳመጥን ባህል መገንባት አለባቸው ነው። ስለዚህ የሚያዳምጧቸው ከሆነ የተሻለ መፍትሄ ከነሱ ጋር አብረው ሊያመጡ ይችላሉ፣ ከአቻዎቻቸው ከሚያገኙት የመፍትሄ ሀሳብ በተሻለ። ይሄ ሌላ ትልቅ ከአቻ ግፊት ጋር የተያያዘ እንደ መፍትሄ የሚቀርብ ነው። ከነዚህ ውጭም ከአቻ ግፊት ጋር የተያያዙ የተለያዩ እንደ መፍትሄ ሀሳብ የሚቀርቡ አሉ። በተለይ ከመምህራን ጋር የሚያያዝ አንዱ መምህራን ናቸው። ከወጣት ልጆች፣ ከ teenage ከምንላቸው ገና አስራዎች ውስጥ ካሉ ልጆች ጋር ረጃጅም ሰዓት የሚያሳልፉት መምህራን ናቸው። ስለዚህ አንዱ መምህራን ተማሪዎቻቸው የት እንደሚውሉ፣ ምን አይነት ባህሪ ነው ያላቸው፣ የባህሪ ለውጥ አምጥተዋል ወይ፣ ካመጡ የባህሪ ለውጡ መቼ ነው የመጣው፣ ከማን ጋር ከሆኑ በኋላ ነው የመጣው የሚለውን የመከታተል ዜግነታዊ ሞራላዊም ግዴታ አለባቸው። ስለዚህ ቅድም ወላጅ ቤተሰብ የምንላቸው ከማብላት፣ ከማጠጣት፣ ትምህርት ቤት ከመላክ ብለናል አይደለ? በተመሳሳይ አሁን ደግሞ ትምህርት ቤት መላክ ጋር የሚያበቃው የት ነው? ትምህርት ቤት ላይ ማለት ነው። ትምህርት ቤት ደግሞ ተረክቦ መምህር የልጆቹን የቀን ተቀን ባህሪ ማየት፣ ይሄ ማለት ከማስተማር፣ ፊደል ከማስቆጠር፣ ሂሳብ ስሌት ከማስተማር፣ ከነዚህ በዘለለ የልጆቹን የባህሪ ለውጥ፣ የባህሪ ሂደት የማየት፣ የመመልከትና የመገምገም፣ ከዛም support የማድረግ ኃላፊነት አለባቸው። ይሄ በሆነ ቁጥር የአቻ ግፊት እየቀነሰ ነው የሚመጣው። ምክንያቱም እንደ መምህር የተማሪዎቹን ባህሪ የሚያውቅ የለም። እንደ መምህር በጣም ጥቃቅን የሆነች የባህሪ ለውጥ እንኳን ብትመጣ ያችን detect የማድረግ ወይም ለይቶ የማየት የማውጣት አቅም ያለው የለም። ረጃጅም ሰዓት ስለሚያሳልፉ ከተማሪዎቻቸው ጋር ትምህርት ቤት ቢቀሩ ባይመጡ ያውቃሉ እነዚህ ነገሮች። አንድ ዘፈን አለ የጎሳዬ አንድ ላይ የሚያቀነቅኑት፣ መምህር ልጅ ስትጠፋ ከትምህርት
ለታናሿ ልጅ ከሚለው ሙዚቃ ላይ
ወደ ቤት ሄዶ መምህር የት አለች እያለ ሲፈልጋት፣ ይሄንን ነው እያወራሁ ያለሁት። የታሉ ማለት አለበት። Class ውስጥ ሲቀሩ የታሉ ማለት አለበት። ታመምን ሲባሉ ምንድነው የታመሙት ማለት አለበት። ምንድነው የታመማችሁት ማለት አለበት። ቢቻል የሚታይ ከሆነ የታመሙትን ነገር ማየት አለበት። አለበለዚያ በምን ምክንያት ከግቢ እንደወጡ፣ በምን ምክንያት እንደቀሩ፣ በምን ምክንያት ባህሪ ለውጥ እንዳመጡ ማወቅ ይከብዳል። አንድ ወቅት አንድ ተማሪ ወደ ክፍል ይገባል እና በብዛት ልጁ ዝም ብሎ የሚገባ ነው እና የዛን ቀን ሲገባ አይኑ ተጎልጉሏል ነው የሚባለው በተለምዶ፣ ወይም
ጎላ ጎላ ብሎ ወጥቷል።
ጎላ ጎላ ብሎ ወጥቷል፣ ወዝ በወዝ ሆኗል። ልክ ከገባ በኋላ ክፍሉ ውስጥ ሁሉም እሱን ያየዋል። ምንድን ነው የሆነው? ምንድን ነው የሆነው ይላሉ። አሁን እያወራን ያለ ነው ይሄ ነው። ምንድን ነው የሆኑት ማለት አለብን። የባህሪ ለውጥ ስናይ ይሄ ልጅ ምንድን ነው የሆነው? ከየት መጣ ያ ሁላ ወዝ፣ ያ ሁላ አይን መገልበጥ፣ ያ ሁሉ መንቀዥቀዥ ከየት ነው የመጣው?
በፊት ያልነበረበት ባህሪ።
አዎ፣ ይህንን መከታተል መቻል። ምክንያቱም በእነዚህ መከታተል ውስጥ ግለሰቡ ተማሪው ላይ የደረሰ አዲስ ግፊት ሊኖር ይችላል። አብዛኞቹ እንደዚህ አይነት ግፊቶች ደግሞ አቻ ግፊት ናቸው። ወይ ትምህርት ቤት ካልገቡ ልጆች ሊሆን ይችላል፣ ወይ ትምህርት ቤት ከገቡ ሊሆን ይችላል። ትምህርት ቤት የገቡ ልጆች ሆነው ከወላጆች አይተውት ሊሆን ይችላል፣ ከመንገድ ላይ አይተውት ሊሆን ይችላል። ስለዚህ እነሱም ሌላ ግፊት አላቸው ማለት ነው። ግፊቶች በብዛት የአካባቢ ግፊቶች የምንላቸው አሉ። ከሌላ ግለሰብ የሚመጣ ግፊት አለ። ከራሳችን ሶስት ቦታ ነው የምናየው በነገራችን ላይ የአቻ ግፊትን ስናየው በሳይንሱ ማለት ነው። እዚህ አካባቢሽ ራሱ ሊገፋሽ ይችላል። እዚህ ወላጆችና መምህራን ደግሞ አንድ ላይ የሚያዩት ደግሞ አለ ማለት ነው። ሶስተኛው አንድ ላይ የሚያዩት ምንድነው? ምን አይነት አካባቢያዊ ግፊት አለ መኖሪያ አካባቢያችን።
ምን አይነት ልጆች ጋር ነው ልጆቻችን የሚውሉት? ጫት ቤት፣ ሽሻ ቤት ምንድን ነው ያለው በብዛት እኛ አካባቢ? ጭፈራ ቤት፣ ይህንን ማየት ያስፈልጋል። በተመሳሳይ የግለሰብ ግፊት አለ፣ ከሌሎች የሚመጣብን ግፊት ሁለተኛው። ይሄ ማለት ደግሞ ከነማን ጋር ነው የሚውሉት? ጓደኞቻቸው እነማን ናቸው? ድሮ ድሮ አላቅም ሲወራ ስንሰማ ከማን ጋር ነው የምትውለው? ጓደኛህን አሳየኝና ማንነት ልንገር ይባላል። እኔም ባደኩበት ቤተሰቤ ውስጥ በተመሳሳይ ከአንድ ሰው ጋር ከታየው ማን ነው፣ ምንድን ነው፣ የት ነው የሚማረው፣ ምንድን ነው የሚሰራው ከትምህርት ውጭ፣ መዋያው የት ነው ከትምህርት ሰዓት ውጭ፣ matter ያደርጋል፣ ዋጋ አለው ለምንሰጠው ድምዳሜ። ለምሳሌ በየፊልም ቤቱ በየመንገዱ ቁጭ ብሎ እንዲህ የሚውል ከሆነ ይሄስ ጥሩ አይደለም፣ ከእሱ ጋር ብታቆም ይሻልሃል፣ ብታቆም ይሻልሻል ይባላል። ይሄ በጥቃቅኑ ስናየው፣ በወላጆች አተያይ ስናየው ከእንደዛ አይነት ሰው ጋር የምትውሉ ከሆነ ለትምህርት የምትሰጡት ሰዓት፣ ለንባብ የምትሰጡት፣ ለቤተሰብ የምትሰጡት ሰዓት ይቀንሳል ነው፣ ሌላ ነገር የለውም። በሌላ አነጋገር ግን መጥፎ ነገር ያስለምዱብናል ነው። እንደውም አባባላቸው ክፉ ነገር ለምደህብኝ ለምደሽብኝ ትመጫለሽ ትመጣለህ ነው።
በኋላ መመለሻው ስለሚያስቸግር።
Exactly፣ በትክክል። ስለዚህ የአቻ ግፊቱ ላይ ሁለተኛው ይሄ ነው። ወላጆችም መምህራንም በጋራ ማየት ያለባቸው ማን ከማን ጋር ነው የሚውለው የሚለው። ሶስተኛው ከራስ የሚመጣ ብዙ ጊዜ ከራስ የሚመጣ ግፊት የምንለው ለመሞከር ከመፈለግ
ሌሎችን እያዩ ማለት ነው።
እያዩ ሊሆን ይችላል። ለመሞከር ከመፈለግ ብቻ ሳይሆን ከጉጉነት፣ ከመጓጓት፣ እንደው ይሄን ነገር ብቀምሰው ምንድን ነው የሚመጣው? እንደው ይሄ ሲጃራ ለምሳሌ ምንድን ነው የሚሆነው?
ለምሳሌ የምናነሳው
ምንድን ነው የሚከሰተው? አንዳንድ ጊዜ ትንሽ ወጣ ያለ ሊሆን ይችላል። ከወንድ ጋር ብተኛ፣ ከሴት ጋር ብተኛ ምንድን ነው እዛ ውስጥ ያለው ነገር ብሎ ከመጓጓት፣ እነዚህ አይነት ጉጉቶች።
ጉጉቱ በምን ይፈጠራል?
ጉጉቶ በምን ይፈጠራል? ነገሮችን ለማወቅ ከመፈለግ ከመሻት የሚመነጭ ነው። ሰዎች በተፈጥሯችን ያላወቅናቸውን ነገሮች ለማወቅ የመፈለግ ትልቅ curiosity አለን ወይም መነሳሳት አለን የማወቅ የመፈለግ። ስለዚህ ከማወቅ ከመፈለግ ነው። ከትክክለኝነት ብንነሳ ትክክለኛ ባህሪ ነው። ለማወቅ መፈለግ ጤናማ ነው። ችግሩ እሱ ጋር አይደለም። ሁሉን ነገር ማወቅ አለብን ወይ? ማወቅ እስከምን ድረስ ነው? እስከ ድርጊቱ ድረስ ነው ወይ የሚሄደው? ስለ ሲጋራ ማወቅ ያለብንም ማወቅ አለብን። የት ነው የሚመረተው? ምንድን ነው የሚያመጣው? ከምን ከምንድን ነው የሚሰራው? እነዚህም ብናቅ በራሱ ጉዳት አይደለም። ምናልባትም ራሳችንን ለመከላከል ይጠቅመን ይሆናል። ግን በተቃራኒው ደግሞ ከማወቅ አልፈን ወደ ድርጊቱ ስንሄድ ነው እንደ ችግር ሆኖ የምንሄደው ወይም እንደ ችግር የምንቆጥረው። ስለዚህ ይሄ curiosity አለ። ቅድም ለዛ ነው የመጀመሪያው መፍትሄ ላይ ወላጆች ጋር ያለውን ስናነሳ ወላጆች ልጆችን ያቅርቡ ያልነው ለዛ ነው። የበለጠ ልጆቻቸውን ባቀረቡ ቁጥር ይሄ curiosity፣ ይሄ ጠያቂነት፣ ይሄ ለማወቅ የመጓጓት ነገር በማን ይመለሳል? በወላጆች ይመለሳል። በማን ይመለሳል? ልጆች ለእኔ ቦታ አለው በሚሉ ሰዎች ይመለሳል። ግን አንድ ህፃን ልጅ ወይም አንዲት ህፃን ልጅ እናቴ፣ አባቴ ወይም አጎቴ ይሄ ነገር ምንድን ነው ብላ ስትጠይቅ ዝም በል፣ ይሄ ዝም በይ አይወራም ብሎ የሚገፋቸው ከሆነ ያንን ማወቅ ወይም ሊያሳውቃቸው አንድ ሊያሳውቃቸው ወደሚችል ይሄዳሉ። ሁለት በራሳቸው
ይሞክራሉ።
ይሞክራሉ። ስለዚህ አንዱ ትልቅ መፍትሄ ነው ብለን ቅድም ያነሳነው ለዚህ ነው። Anyways የአቻ ግፊት በአጠቃላይ በእነዚህ ሶስቱ ጨመቅ አድርገን ልናየውም እንችላለን።
ያላለቀ ጉዞ።
የስነ ልቦና ባለሙያውን አቶ ኖህ ብሸትን እጅግ አድርገን እናመሰግናለን። ወደፊትም ከምናነሳቸው ጉዳዮች ጋር የባለሙያ ማብራሪያ በሚያስፈልገን ወቅት እንግዶችን እየጋበዝን ማብራሪያዎችንና መረጃዎችን መስጠታችን እንደዚሁ ይቀጥላል። በማስከተል ሙዚቃ ጋብዘናችሁ እንመለስ።
ቡሬ ቡሬ፣ ቀናችን አይደለም እኔና አንቺ ዛሬ አለ ጊዜው ታርደሽ አለ ዕድሜ ተድሬ ቡሬ።
እምባ አዝሎብኝ አይኖቿ መዳፏ አርፎ ከጉንጮቿ እምባዋ ይፈሳል ሳያበራ ብቻውን ያወራል ከንፈሯ። ለካ ሚስጥሩ ወዲህ ነው ልጅህን ለልጄ ተባብለው ይቺን ሕፃን ሊድሯት ቤተሰቧም ፈረዱባት። አቤት ይህን ስቃይ ኩነኔ አየ ወገኔ። ባይኖራት ዘመድ ወይ ወገን እናቷስ ለሷ ማትወግን የ9 ወር ቤት ግድግዳው አስቻለው ሲሰጥ ለባዳው አባቷ ሳያይ አርቆ በጥሎሽ ሰጣት መርቆ ተስሎ አግኝቷት በፍለጋ ጨፍሮ ሰጣት ብሎ አይሎጋ።
ያሆ ያሆ የችንጉን ወጣት መቶ ሐምር
ይታበል ድግሱም አይሆን በፉካሬ
ደግሶ ታጅሬ።
ያሆ ያሆ
አንዲት ብላቴና ምኑን አውቀዋተው ምኑን አውቀዋ
አይዳ
ያሆ
ለእሷስ የሚቆም የለም ወይ ችሎ
ማን ነገሬ ብሎት
አቤት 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 የሴት ልጅ ስቃይ አቤት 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 አፏ ተይዞ አታወራይ አትሸሽ ነገር የቁም ካስታ እያፈራው ቀየው እያሳደገ ሸኛት በጽናት እያስነጋ እናት አባቷም ይወቀሱ ይደርስ የለም ወይ ለድግሱ ወልደዋት ለዚህም ሲያደርሷ ምነው በአግባቡ ቢድሯት።
ያላለቀ ጉዞ።
አድማጮች እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። አሁን ደግሞ ፀሐይና በረዶ የተሰኘው ተከታታይ ድራማ የሚቀርብበት ሰዓት ላይ እንገኛለን። ባለፈው ሳምንት በክፍል 32 ድራማውን እንደተከታተላችሁት እንግዳ ከመቤት ጋር ኃይለ ቃል ከተነጋገሩ በኋላ በቀጥታ ወደ ቤቱ ነው ያመራው። ለመቤት መረጃውን የሰጠሻት አንቺ ነሽ እያለ ፀሐይን ቢጨቀጭቃትም ከእሷ ግን እመቤት ምንም አይነት ፍንጭ እንዳላገኘች ነግረዋለች። በኋላ ግን ቁርጥሽን ወቂ ብሎ ከአንቺ የሚለየኝ ሞት ነው፣ እንደውም ለቤተሰቦችሽ ለአገባት ነው ብዬ ሽማግሌ ልክ ያለው ብሏታል። ይህንን ስትሰማ ቃል አውጥታ ባትናገርም እያለቀሰች ነበር። በክፍል 33 ውስጥ ምን እንሰማ ይሆን? ፀሐይና በረዶ ክፍል 33 አሁን ይቀጥላል።
እዚህ ቤት ደህና ረፈዳችሁ፣ ደህና ረፈድሽ ጥሩዬ።
ውይ ንጋትዬ መጣሽ? ምን ነው ድምፅሽ ጠፍቶብኝ ዋለሳ ዛሬ? በሰላም ነው?
አዎ በሰላም ነው ጥሩዬ። ጸጋዬን እግሩን አሞት ጤና ጣቢያ ሄደን ነበር።
ውይ እና ተሻለው አሁን?
ኧረ እሱ ደህና ነው። ያው ፈሪ ስለሆነ ትንሿ ሙጋትና ቁርጥማት ታሳስበዋለች። ግድ የለም እግርህ ደህና ነው፣ ዝም ብለህ በቅባት እሸው ስለው በኋላ ቢብስብኝስ፣ በኋላ እግሬ ቢቆረጥስ ምናምን ይላል። በኋላ ግን ሐኪሞቹ ብርድ ነው፣ ቁርጥማት ነው፣ ወፍራም ካልሲ አድርግበት፣ ቅባት ቀባበት ብለው ወዲያውኑ መለሱት። አንቺስ እንዴት ነሽ ጥሩዬ? እየበረታሽ ነው?
እኔ ደህና ነኝ ንጋትዬ፣ ግን አንቺ ብዙ ወሬ አምልጦሻል።
ኧረ እባክሽ ምን ተፈጠረ ደግሞ?
ምን ያልተፈጠረ ነገር አለ ዛሬማ? ይኸውልሽ ቅድም ሰውየውንና ሚስቱን ቡና ጠጡ ብዬ ጠራኋቸው። ያው ሰውየው በክርክር ሳይሆን በምክክር እንሞክረው ብዬ ሞኬን አሳምኜ ቡና ጠራሁት።
እሺ።
ከዚያ እሱም እሺ ብሎ መጣና ግን ብዙም ሳይቆዩ ከመኮንን ጋር ተጋጩልሽ።
ተደባደቡ?
አይ እሱስ በሐሳብ ነው የተጋጩት። ብቻ ትንሽ ኃይለ ቃል ተመላለሱና ሰውየው ተበሳጭቶ ሄደ። ከዚያ እሱ ልክ እግሩ እንደወጣ እመቤት መጣችና ልጅቷ ከመንደሯ ተጠልፋ እንደመጣች ነገረችን።
ተጠልፋ?
አዎ ተጠልፋ ነው። አታሳዝንም? በእርግጥ ገና ያልተጣራ ወሬ ነው። ያው እመቤት ሰዎቹ የመጡበትን ቦታ ከሰውየው መታወቂያ ላይ ይዛ የለ እሱን ይዛ እየዞረች ስታጣራ አንድ ከእሱ ሀገር የመጣ የቅቤ ነጋዴ ያገኘችና እንደዛ ብሎ ነገራት።
ጉድ!
አዎ ግን ጉዱ ገና አላለቀም ባክሽ። ከዚያ ያለሽ እመቤት ይሄንን ወሬ ከራሷ ከልጅቷ አፍ ማረጋገጥ አለብኝ ብላ ሰውየው ሲወጣ ጠብቃ ወደ ልጅቷ ሄደችልሽ። ከዚያ መስኮቱ ጋር ሆና አላናግር ስትላት በመስኮቱ ተንጠልጥላ ወደ ቤቱ ግብት።
ማ እመቤት?
አዎ እመቤት። ከዚያ ውስጥ ገብታ ልታናግራት ስትሞክር ልጅቷ ፈርታ ምንም አልናገርም አለችልሽ። ከዚያ እመቤት መረጃ ፍለጋ ዞር ዞር ስትል ጥይት የያዘ ቆዳ ተንጠልጥሎ ስታይ ፈርታ በዚያው በመስኮቱ ወጥታ ወደኛ መጣችልሻ።
እሺ እውነትም ዛሬ ወሬ አምልጦኛል።
ምን ወሬ ብቻ ታሪክ ነው ያመለጠሽ እንጂ። ከዚያ ያለሽ እመቤት ወደ ቤቷ ልትሄድ ከዚያ ስትወጣ ደግሞ ሰውየው እየተበሳጨ ከተፍ አለልሽ። ለካ ሰውየው በመስኮት ወደ ቤት ሰው ገባ ተብሎ መረጃ ደርሶት ኖሯል። እናልሽ እመቤት እንደሆነች ጠርጥሮ ቀጥ ብሎ ወደ እሷ መጣልሽ። አዎ ከዚያ ቀጥ ብሎ ወደ እሷ መጣና አንድ ሁለት ሲባባሉ እሷ ደግሞ አርፈ ተቀመጥ፣ ሚስትን በቀለበት ሳይሆን በገመድ አስረ እንዳመጣ ሰምተናል ብላው እርፍ።
ወይኔ ወይኔ! ከዚያስ?
ከዚያማ እሱ እንደተናደደ ወደ ቤቱ ገባ። እመቤትም እንደተናደደች ያንን የቅቤ ነጋዴ ፍለጋ ሄደችልሽ።
ምን ልታደርግ ነው ደግሞ?
እሱን እንደ ምስክር ይዛ ሰውየውን ፖሊስ ጣቢያ ልትከሰው መሰለኝ።
ወይ ጉድ! እና ይሄ ሁሉ ዛሬ ነው የሆነው?
አዎ ግቢው ታምሶ ነው የዋለው ዛሬ። እኔማ እኮ ጨንቆኝ ደውዬልሽ ነበር።
ወይ ጉድ! እኔማ ሀገር ሰላም ብዬ የጸጋዬን ቁርጥማት እያሳመምኩ ነበረ።
ወይ አጋትዬ፣ የዛሬውማ ልዩ ነበር። ብቻ ፈጣሪ በቃችሁ ይበለን እንጂ የዚህ ሰውዬው ጉዳይ በጣም ነው የሚያሳስበው።
እንግዲህ ዛሬ እመቤት ልትከሰው ከቻለች እስከ ወዲያኛው ያስሩት ይሆናል።
ኧረ ባሰሩትና ይህቺን ምስኪንን በተገላገለች። ቤቱም ሲኦል መስሏል፣ እሷም አስክሬን መስላለች ስትል ነበር እመቤት።
እንዴት አስክሬን አትመስል? እንኳን እሷ አብረው የምትኖረው እኛም እኮ ገርጥተናል በጭንቀት። አንቺ ግን ራስሽን እየተንከባከብሽ ነው ጥሩዬ። በደንብ እየበላሽ ነው፣ ውሃ እየጠጣሽ ነው።
እኔማ ምን ሆናለሁ ንጋትዬ፣ ይኸው እበላለሁ፣ እጠጣለሁ፣ እድሜ ለፈጣሪ። መኮንንን የመሰለ የሚንከባከብ ባል ሰጥቶኛል።
አዎ አንቺ እድለኛ ነሽ። የሚንከባከበሽ እንጂ የምትንከባከቢው ባል የለሽም እንደኔ።
አይ አንቺ ደግሞ ጸጌ ያን ያህል አስቸጋሪ ሰው ሆኖ ነው?
ዘንድሮማ ብሶበታል ባክሽ። ልጆቹም እንደሱ አላስቸግሩኝም ዘንድሮ እራሳቸውን ችለዋል። እሱ ግን እኔን ጥያቄ ሳይጠይቅ መዋል አይችል። በቃ የት ነው የምትሄጂው? ምን ልታመጭብኝ ነው? ማንን ልታገኝ ነው? ነገር እንዳታመጭብኝ ምናምን ምናምን እያለ ነጋ ጠባ ይጨቀጭቀኛል።
አይ ንጋትዬ፣ ያው ለአንቺና ለልጆቹ አስቦ እኮ ነው።
ኧረ አይደለም፣ ለራሱ ነው የሚያስበው ፈሪ ስለሆነ።
እስቲ ቆይ አንቺ ሰውየው መጣ መሰለ።
ምን ነው መጣ?
አይ አይ ወጣ ነው ያልኩት፣ ወጣ ነው። ከቤቱ ወጥቶ ሄደ።
እኔ ደግሞ መጣ ያልሽኝ መስሎኝ መጥረጊያውን ላነሳ ነበር።
ወጥቶ ሄደ፣ ተመስገን። እሱ ወጥቶ ሲሄድ እኮ በጣም ነው ደስ የሚለኝ ንጋትዬ። ልጅቷም ቅልል የሚላት ይመስለኛል።
እመቤትም እየመጣች ነው።
እየመጣች ነው?
አዎ።
ወይኔ ደግሞ መንገድ ላይ እንዳይገጣጠሙ ብቻ።
አይገጣጠሙም። እሷ በጀርባ ነው የመጣችው። ደህና ዋልሽ እመቤት።
ባካችሁ ዛሬ እንደው ተበሳጭቻለሁ።
ምን ነው?
የቅቤ ነጋዴውን አናግሬው ነበር እና ሰውየው ሽማግሌ ልኳል፣ ህጋዊ ባሏ ሊሆን ነው አላለኝ መሰላችሁ?
ወዴት ነው ሽማግሌ ላከው?
እንዴ ወደ ወላጆቿ ነው። ስለዚህ ሰውየው ጠልፏት ሳይሆን አብራው ኮብልላ ነው የመጣችው እና አሁንም ለወላጆቿ ሽማግሌ ልኮ መልስ እየጠበቀ ነው አለኝ።
ወይ እና አመንሽው?
ምን አማራጭ አለኝ እንግዲህ። ልጅቷ ዝም ካለች ወላጆቿም ሽምግልናውን ከተቀበሉ እኛ ምን ማድረግ እንችላለን?
እሱማ ምንም ማድረግ አንችልም። ግን ደግሞ በተለይ አንቺ ልፋት ያሳዝናል። በመስኮት ሁሉ ዘለሽ ገብተሽ።
እሱ እንኳን ችግር የለውም። ልጅቷ መዳን ብትፈልግ ኖሮ በቁልፍ ቀዳዳም ቢሆን ገብቻ ድናት ነበር።
እስቲ ቆይ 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 ቆይ፣ ልጅቷ መጣች። ልጅቷ እንዴ የሰውየው ሚስት ቀጥ ብሎ ወደኛ እየመጣች ነው።
እንዴ? አዎ ወደኛ እየመጣች ነው። ምን ፈልጋ ነው?
አድማጮች፣ ክፍል 33 ፀሐይና በረዶ ድራማ በዚሁ ያበቃል። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ ጥሩዬ ሩታዬ፣ እንደ ንጋቷ ፍሬ ህይወት ከልክለው፣ እንደ መቤት ጽናት አበራ ናት። አድማጮች፣ የአቻ ግፊት ስለሚያስከትሏቸው አሉታዊ ተጽዕኖችን በተመለከተና መፍትሄዎቻቸው ላይ የስነ ልቦና ባለሙያ በመጋበዝ ያደረግነው ዝግጅትና እንደዚሁም ፀሐይና በረዶ ተከታታይ ድራማን የሰማችሁበት የዛሬው ያላለቀ ጉዞ ፕሮግራም በዚሁ ነው የሚያበቃው። አብራችሁን በመቆየት ስለተከታተላችሁንና ዝግጅቶቹንም የሙዚቃ ግብዣችንንም ስላዳመጣችሁልን እጅግ አድርገን እያመሰገንን በዚሁ እንሰናበታለን። ለሳምንት ሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቱ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።